ሊያሾ መታሰሯ እየተነገረ ይገኛል። ከሰሞኑ እንግዲህ ሊያ እንደሚታወቀው ከዚህ በፊት ቀደም ብላ የሰራቻቸው ቪዲዮዎች እየወጡ በማህበራዊ ትስስር ገጽ ላይ እንግዲህ ብዙ መነጋገሪያ እየሆኑ እንደሆነ ተስተውለን ነበረ። ያንን ምክንያት በማድረግ ለዛም ምላሽ እየሰጠች ነበረ። እንግዲህ እልህም በመጋባት ጭምር ብዙ ምልልሶችን እንግዲህ ከተለያዩ ሰዎች ጋር ስታደርግም ተመልክተናል። በዚህም እንግዲህ ብዙ ሰዎች የመንግስት ደጋፊ ነች ሲሏት፣ አንዳንዶች ደግሞ የመንግስት ኃይለኛ ተቃዋሚ ነች፣ ከዚህ በፊት የሰራሽውም በጣም ጸያፍ ነገር ነው፣ ስለዚህ ከሀገር ውስጥ መውጣት አለብሽ ወይ መታሰር አለብሽ የሚል ጠንካራ የሆነ ትችትን ስታስተናግድ ነበረ ሊያ። አሁን ደግሞ እንግዲህ ለጥያቄ በትናንትናው ዕለት ወደ እስር ቤት ወይንም ወደ ፖሊስ ጣቢያ መሄዷ ነው እየታወቀው። በዚህም ላይ አንዳንዶች ስህተት ነው ቢሉም ነገር ግን ደግሞ ለጥያቄ እንደቀረበችና በትናንትናው ዕለት ከሰዓት በኋላም ለጥያቄ ትፈልጊያለች ተብላ መያዟንም ልናረጋግጥ ችለናል ማለት ነው። ሊያ ሳትሆን እንግዲህ ዳልቻ በሕግ እንደሚጠየቅና እንደሚታሰር ብዙዎች ድምጽ እየሆኑም ብዙ ጊዜም እንግዲህ እንደዚህ አይነት ነገሮች በተለይ በዚህ በአሁኑ መንግስት ላይ እየተስተዋለ ያለው ነገር የሚደግፈውን ተጠያቂ አያደርግም። ብዙ ጊዜ የሚተቹትንና ከሱ ብሔር ውጭ የሆኑ ሰዎችን ነው ለስር ሁልጊዜ የሚዳርገው እየተባለ ይተቻል። በዛም እንግዲህ እስካሁን ድረስ ዳልቻ ተጠያቂ ያለመሆኑ ብሔርን ጭምር እናቶችን ጭምር ሲሳደብ እንደነበርና ከባድ የሆነ የዘር ጥቃት በሚባል ሁኔታ ላይ ብዙ ስድቦችን ሲናገር እንደነበረ በቲክታክ ላይ እናስታውሳለን። ስለዚህ እሱ መታሰር መጠየቅ ሲገባው ነገር ግን ደግሞ መንግስትን ከዚህ በፊት ተሳድባችኋል፣ መንግስትን ተችታችኋል እየተባሉ ብዙ ሰዎች ለእስር መዳረጋቸው ልክ አይደለም እየተባለም ይገኛል። በሌላ በኩል ደግሞ ጉዳዩን ለማስቀየስ ወይንም ደግሞ አጀንዳ ለማስቀየር ነው እንጂ ሊያ በፍጹም አልታሰረችም። ይታሰር እየተባለ ያለው በሰፊው መነጋገሪያ እየሆነ ያለው የዳልቻ ጉዳይ ነው። ስለዚህ የዳልቻን ጉዳይ ለማስቀየር የወጣ ዜና ነው እንጂ በፍጹም ሊያ አልተጠየቀችምም አልታሰረችምም ይባላል። ነገር ግን ከትናንትና ጀምሮ በ social media ላይም አልነበረችም። በቲክታክም ላይ እንደዚሁም በዩቲዩብም ላይ daily ቀን በቀን እንግዲህ live እንደምትገባ ዩቲዩብ ላይ ይታወቃልና በዛም ላይ ትናንትና ጀምራ እንግዲህ እስካሁን አልታየችም ማለት ነው። እንደተፈለገችና ለጥያቄ እንደቀረበች ነው እኛም ከምትኖርበት አካባቢ ሰዎች ማረጋገጥ ይቻል ነው። ነገር ግን ምናልባት ተፈታ ይሁን አይሁን እስካሁን ድረስ መረጃ ባይኖረንም በትናንትናው ዕለት ከሰዓት በኋላ ግን በፖሊሶች ተፈልጋ ወደ ፖሊስ ጣቢያ እንደሄደች ለማረጋገጥ ችለናል ማለት ነው። ሊያ በጣም በሚገርማችሁ ሁኔታ እንግዲህ ጠንካራ ሰራተኛ ከሚባሉ በተለይ በዚህ በዩቲዩብ ላይ በ social media ላይ በምታቀርባቸው ንግግሮች ምንም እንኳን ጠንካራ ቢሆኑም ከአርቲስቶች ጋር አብራ እየዋለች እንግዲህ ከብዙዎች ጋር እየተገናኘች ብዙ መረጃዎች እየደረሷት እነዛን መረጃዎች ወደ social media ላይ እያመጣች የምትናገር ሰው ነች። እንግዲህ ከዚህ በፊት አብዛኞቻችሁ እንደምታስታውሱት በስደት ለረጅም ዓመት ከቆየች በኋላ ከዛ ወደ ሀገሯ ተመልሳ እንደዚህ አይነት ስራን እየሰራች የምትገኝ እህታችን ነች ማለት ነው። ብዙ ማስታወቂያዎችም በተለይ የሽፎን ልብስ ማስታወቂያዎች እንደዚሁም አንዳንድ ትላልቅ ድርጅቶችን ጨምሮ ብዙ ሰዎች ስፖንሰር እንደሚያደርጓትም ይታወቃል። በዩቲዩብም እንግዲህ ከ70,000 ዶላር በላይ እንደምትሰራ አመታዊ ገቢዋ ያሳያል ማለት ነው። አሁን ደግሞ ወደ ቲክቶክ ላይ መጥታ በእንደዚህ ሁኔታ እየሰራች በምትታወቅበት እንደዚሁ ያው ታውቋታላችሁና ሊያን በዛው ስራዋ ላይ እየመጣች እንግዲህ በቲክታክም ላይ እየቀረበች ነበረ። አሁን ግን ከቅርብ ጊዜ ወዲህ እንግዲህ ብዙ ሰዎች challenge ሲያደርጓት እንመለከታለንና ይሄ ነገር በቅርቡ እየገጠማት መጥቷል ማለት ነው። ስለዚህ አንዳንድ የእሷ ደጋፊዎች እንደውም ስለሚቀኑባት ነው፣ ራሷን ችላ ስለምትኖር እሷም ተናግረዋለች ከዚህ በፊትና እኔ ከተቀጣሪነት አሁን የራሴን አጋዥ ጭምር በቤቴ ውስጥ ቀጥሬ የምኖር፣ ራሴን ችዬ የምኖር፣ ልጄን ብቻዬን እያሳደግኩ ያለው እናት ነኝና በዚህ ደግሞ ትቀኑብኛላችሁ ትላለች። እርግጥ ነው በምንም አጋጣሚ ይሁን የሚሰራ ሰው አይበረታታም። እንደምታስታውሱት ሁሉ መልካም ነገር ሁሉ positive ነገር እንዲሰራ ነው የሚጠበቀውና እኛ ሀገር በእንደዚህ አይነት በ social media ላይ የሚሰሩ ሰዎችን እንደ ስራ እየታየ አይደለም። በጣም በሚገርም ሁኔታ ከዛ ይልቅ የፖለቲካ ዜናዎችን የሚያነብ ሰው፣ ቁጭ ብሎ የሚቃወም፣ መንግስትን የሚሳደብ ወይ ደግሞ ሌላ ብሔርን ቁጭ ብሎ የሚሳደብን ሰው ነው የምናበረታታውና ይሄ በጣም ያሳዝናል። ስለዚህ ሊያ በምትሰራው ስራ ላይ በሚደርሷት information በምትናገራቸው ነገሮች ላይ ያን ያህል እኔ ቅሬታ የለኝም። እሷ እንደተናገረችው ብዙ ሰዎች ስለሚቀኑባት ወይ ደግሞ የምትሰራውን ስራ ስለማይወዱላት ብቻ ይህን ነገር እንደሚያደርጉባት ትናገራለች ማለት ነው። በኑሮዋም እሷም እንደተናገረችው እንግዲህ ራሷን ችላ 70,000 ዶላር አካባቢ ማለት በጣም ብዙ ብር ነው እንግዲህ አመታዊ ገቢው ሲሰላ ማለት ነው የምታገኝ ነች እንግዲህ በዩቲዩብ ላይ ማለት ነው። የምትነዳው መኪና እንኳን ከ6 ሚሊዮን ብር በላይ የሆነ መኪና፣ invisible የሆነ መኪና ነው እንደምትነዳ ያየናት እና ጠንካራ የሆነች ሰራተኛ እንደሆነች፣ በተለይ ለሴት ልጅ እንግዲህ ብቻዋን ልጇን እንደምታሳድግ እንስት በጣም ልትበረታታ የሚገባት ሴት ናት ሊያ። እና ለምን እንደታሰረች እንግዲህ አልገባንም። ምናልባት እንግዲህ አትጠይቁኝ ማለት ከባድ ነው። ተጠይቃ እንደምትወጣም እንደሚለቋትም እናምናለን እንጂ መንግስትን ትተቻለች የሚለው ነገር ብዙም አናይም። እንግዲህ እሱን ፖሊስ የሚያረጋግጠው ይሆናል። እኛ ግን በምናየው ሁኔታ ላይ የምትናገራቸው ግለሰባዊ የሆኑ specially በታዋቂ ሰዎችና በአርቲስቶች ዙሪያ ላይ እንደምታስታውሱት እንደምታውቁት እንግዲህ ቡናዋን እያጫጫሰች፣ ጭሷን እያጫጫሰች፣ ምግቧን ከፊቷ ይዛ ቁጭ ብላ እንደዚሁ አንዳንድ ሰዎችን ላስላስ ከማድረግ ውጪ ያን ያህል ጠለቅ ያለ የፖለቲካ ወይንም ደግሞ ጥላቻን የሚዘራ ንግግር ታደርጋለች ብለን አናስብም። ልክ ነው። ከዚህ በፊት እና አብይ ወደ ስልጣን መጥተው በነበረበት ሰዓት ላይ እንግዲህ ብዙ ሰዎች፣ እስካሁንም ሰው ይሞታል። በእርግጥ ብዙ ሰዎች በብሔራቸው በሚጨፈጨፉበት ሰዓት ላይ እንደ ማንኛውም ሰው ሁላችንም እንደምንናገረው ተችታለች። እንግዲህ ሲደግፉም ተደግፈዋል። መንግስት ሲተችም ደግሞ ለምን ትተቸው ማለት የለበትም እና በዛ ሰዓት ላይ የነበሩ ቪዲዮዎችን ነው አሁን ላይ እየለቀቁ ብዙ አልባሌ ነገሮችን እያሏት በልጇ ጭምር እያስፈራሯት፣ እንግዲህ ግማሾች የመንግስት ደጋፊ ነሽ፣ ግማሾች ደግሞ የመንግስት ተቃዋሚ ነሽ በማለት እነሱ የምታስበውን ብቻ እንዲያስቡ በማድረግ ሰዎች እየተቿት የሚገኙት እንጂ በፍጹም ሊያ ከፖለቲካም ሆነ ከሌላ ዘረኝነት ወይንም ደግሞ አንድ ሰውን ትኩረት አድርጋ እሱን ይገደል ይታሰር የምትል ሴት እንዳልሆነች ሁላችንም እናውቃለን። እና አገር ውስጥ ስላለች እና በአቅራቢያቸው ስለምትገኝ ብቻ እንደው አንጠልጥሎ ወደ እስር ቤት ይዞ መሄዱ ተገቢ ነው ብለን አናስብም። አንዳንዶች ደግሞ በተለይ እነ ቤታዮ እንግዲህ አልታሰረችም፣ ሀሰት ነው፣ እሷን በፍጹም አያስሯትም፣ የመንግስት ደጋፊ ነች፣ ከመንግስት ጋር አብራ ነው እየሰራች ያለችው፣ የመንግስት ምንድነው ጆሮ ጠቢ ወይንም ደግሞ ሰላይ ነች እያሉ ይገኛሉ። እና እኛ በዚህ ላይ እርግጠኛ መሆን አልቻልንም። ነገር ግን ብደግፍ ምን አገባችሁ፣ ብቃወምስ ምን አገባችሁ፣ መብቴ ነው። መንግስትን እስከሰራ ድረስ ደግፈዋለሁ፣ ጥሩ እስካልሰራ ድረስ ደግሞ እቃወመዋለሁ ብላለች። በእርግጥ ይሄ መብቷ ነው። እንደ መብት ባልና ሚስት እንኳን የተለያየ የፖለቲካ ፓርቲዎችን ደግፎ እንደሚኖር ይታወቃል እና የግድ እንደኔ አስቢ ማለት አይቻልም። ይሄ እሷ መብት ነው። ያንን ምክንያት በማድረግ የመንግስት ደጋፊ ነች፣ ሆን ብላ ነው፣ የመንግስት ሰላይ ነች እየተባለ ብዙ ነገር እንግዲህ በዚህ በቲክታክ ላይ ሲነገር ሰምተናልና አልተያዘችም ማለት አንችልም። ለጥያቄ ትፈለጊያለች ተብላ በትናንትናው ዕለት ወደ ፖሊስ ጣቢያ መወሰዷን ልናረጋግጥ ችለናል። በዛ አካባቢ ያሉ ሰዎችም ይሄንኑ ነው ሊነግሩን የቻሉት። አንዳንድ ፎቶና ቪዲዮዎችም እየተሰራጩ ይገኛሉ ማለት ነው። ዋናው ትልቁ ነገር ግን የእሷ ተከታዮች እዚህ ላይ ሊያ ያደረገችው ነገር ለረጅም ጊዜ ስትከታተሏት የነበራችሁ ሊያስጠይቃት ይችላሉ የሚለው ነገር ላይ መነጋገር እንችላለን። ድምፅም ልንሆናት እንችላለን ማለት ነው። ለጊዜው እንግዲህ ስለ ሊያ ያለን መረጃ ይሄንን ይመስላል። አዲስ ነገር ካለ ይዘንላችሁ የምንመጣ ይሆናል። አድማጭ ተመልካቾቻችን ስለሰማችሁኝ ከልብ አመሰግናለሁ። መልካም ቆይታ።